የተከበራችሁ ኢትዮጵያውያን፣ ከዚህ በማስቀጠል ስለ ኢትዮጵያ በተለይ የቀይ ባህር ወደብን ማግኘት አለባት ብለን ከረጅም ጊዜ ጀምሮ ኢትዮጵያውያን ሲጠይቁት የነበረው ጥያቄ እንደሆነ ይታወቃል። ቀይ ባህር ወይም ደግሞ የባህር ወደብ ከ1945 ጀምሮ፣ በፈረንጆች ከ52 ዓመተ ምህረት ጀምሮ፣ እንደሚታወቀው እስከ 1983 በእኛ ወይም ደግሞ 90 በፈረንጆች ድረስ በኢትዮጵያ ባለቤትነት፣ ማለትም ኤርትራ ከኢትዮጵያ ጋር በነበረችበት ዘመናት ሁሉ ኢትዮጵያ የባህር ወደብ፣ ሰፊ የባህር ወደብ እንደነበራት የምናውቀው ነገር ነው። ኤርትራ ከተገነጠለች ጊዜ ጀምሮ ኢትዮጵያ የባህር ወደብ አጥታ በባህር በየብስ የተዘጋች ሀገር እንደሆነች ሁላችንም የምናውቀው ነው። ለዚያም ሲባል ብዙ የፖለቲካ ፓርቲዎች፣ ብዙ የህብረተሰብ ክፍሎች፣ ብዙ ምሁራን እና ልሂቃን የኢትዮጵያ የባህር ወደብ ያስፈልጋታል እያሉ ሲሟገቱ እንደነበረ የምናውቀው ነው። አሁንም ያለ ጉዳይ ነው። ብዙ መጽሐፍትም ተጽፈዋል። በእውነተኛ ኢትዮጵያውያን በጣት የሚቆጠሩ፣ actually በጣት የሚቆጠሩ ቢሆኑም professional የሆኑ፣ ዓለም አቀፍ ህግጋትን እየተከተሉ ያገናዘቡ መጽሐፍ ተጽፈዋል እና ህዝቡ ገልጿል፣ እሳቤውን ገልጿል። ለህልውና ለኢኮኖሚ ወሳኝ ነው የባህር ወደብ እና አሁንም አጽንኦት ሰጥተን መጥቀስ እንፈልጋለን። እንደገና መንግስትንም ሆነ ምሁራኑን፣ ፖለቲከኞቹንና የዓለም አቀፉን ማህበረሰብ ለማሳመን እና ግልጽ ለማድረግ እንፈልጋለን። የኢትዮጵያ የባህር ወደብ ያስፈልጋታል። የባህር ወደብ እንደ ትልቅነቷና እንደ ህዝብ ብዛቷ የባህር ወደብ ግዴታ ነው። የባህር ወደብ ጥቅሙ ምንድን ነው ወደሚለው ውስጥ አንገባም። የባህር ወደብ አንደኛ ለዜጎቻችን ብዙ የስራ መስክ ይከፍታል። ትልቁ ነገር ይሄ ነው። ትልቁ ነገር ይሄ ነው። ከንግድ ጀምሮ፣ ከትራንስፖርት ጀምሮ፣ ከሆቴሎች ጀምሮ የተለያዩ የህብረተሰብ ክፍሎች የሚጠቀሙበት ነው። የባህር ንግድ ብዙ ነጋዴዎችን የምናፈራበት ነው። ብዙ ነጋዴዎች ከኢትዮጵያ እየወጡ ሀገሪቷን የሚጠቅሙበት ጉዳይ ይፈጠራል። ብዙ ቤተሰቦች ተጠቃሚዎች ይሆናሉ። በጥቂቱ እኮ ማየት በቂ ነው። አሁን ባለው እንኳን ወደብ ባልኖረበት ሁኔታ እንኳን ባህር አካባቢ ያሉ ሰዎች ለቤተሰቦቻቸው የሚያደርጉትን ነገር እናውቃለን። ስለዚህ ጠቀሜታ አለው፣ ሰፊ ጠቀሜታ አለው። የአሳ ንግድ አለ። እንደገና የወደብ አገልግሎት ክፍያ አይኖርም፣ ቢሮክራሲ አይኖርም። በራስ ግዛት ኢንቨስትመንት ይሰፋል። ብዙ ጠቀሜታ አለው ወደብ፣ ብዙ ጠቀሜታ አለው። መንግስት እንዴት ይሄን ያህል ጊዜ ሊረዳው እንዳልቻለ ሊገባን አይችልም። የኢትዮጵያ ሕዝብ ወደብ ይፈልጋል። 90 ሚሊዮን ሕዝብ ነው። አሁን እድገትና ትራንስፎርሜሽን ላይ ነኝ ብሏል እና ያለ ባህር ወደብ እንዴት ነው ሀገሪቷን ከመካከለኛ ገቢ ካላቸው ሀገራት ተርታ አስገባለሁ የሚለው? ዝም ብሎ በባዶ እጅ ማጨብጨብ እኮ ነው የሚሆነው። በአንድ እጅ ማጨብጨብ ነው የሚሆነው። የባህር ወደብ ያስፈልጋል። አሁን ደግሞ ተምረናል። አሁን ደግሞ እያየነው ነው። አንደኛ ኢኮኖሚያችንን ለማሳደግ፣ ሁለተኛ ለደህንነታችንም ሲባል የባህር በር ያስፈልገናል። የባህር ኃይል ያስፈልገናል። ዛሬ እኮ የምናየው ነው። በምድር ላይ ያለውን ነገር ሰላማችንን ለማስጠበቅ ችለን ይሆናል። የአሸባሪ ቡድኖችን እስከ ሶማሌ ድረስ ሄደን ለማጥቃት የቻልነው በየብስ ነው። ባህሩስ? የባህሩ አደጋ፣ በባህር የሚመጡትን አሸባሪዎች ወደ ሶማሌ የሚገቡትን አይተነዋል። አሁን ጎረቤቶቻችን እየተመሰቃቀሉ ነው። የሶማሊያ አለመረጋጋት አለ። የመን አለመረጋጋት ውስጥ ገብቷል። እነ ሊቢያ፣ እነ ሶሪያ፣ መካከለኛው ምስራቅ ብትንትኑ ወጥቷል።
ስለዚህ ይሄ ደግሞ ምን እየፈጠረ ነው? አክራሪዎችንና አሸባሪዎችን እየፈጠረ ነው። ሚያዝያ 11 2007 በወገኖቻችን ላይ በሊቢያ የደረሰውም ጉዳይ የአሸባሪዎች ጥቃት ነው በኢትዮጵያውያን ላይ የደረሰው። ይህ እንዴት ነው ልንቋቋመው የምንችለው? ወደፊት የሚመጣውን የአሸባሪነት አደጋ እንዴት ነው ኢትዮጵያ ልትቋቋም የምትችለው? ይሄ መታወቅ አለበት፣ መመለስ አለበት። ለዚህ ነው የባህር በር ያስፈልገናል የምንለው፣ የባህር ወደብ ያስፈልገናል የምንለው ከምንም ተነስተን አይደለም፣ ለደህንነታችን በሁለት መልኩ ይጠቅመናል። በሁለት መልኩ አሁን ኢትዮጵያውያን በደንብ የተገነዘቡት ይመስለናል። በደንብ የተገነዘብነው ሁላችንም፣ መንግስትም የብሔር ብሔረሰቦች መንግስት ነው በአሁኑ ሰዓት ያለንና ብሔር ብሔረሰቦች በሙሉ ድሮ የመሀል ሀገር ሰው ፍላጎት ብቻ ይመስላቸው ነበር እና ይኸው አሁን እነሱ የብሔር ብሔረሰቦች መንግስት ተቋቁሟል። ኢትዮጵያ በብሔር ብሔረሰቦች ፌዴራሊዝም ስር ነው ያለችው እና እያንዳንዱ ክልል እያንዳንዱ ብሔረሰብ ራሱን እያስተዳደረ ያለበት ሁኔታ ነው ያለው። ስለዚህ ይህ ነገር ማሰብ አለበት። የእነሱም ጉዳይ ነው። አሁን መንግስት ሆነዋልና መንግስት ናቸው። እያንዳንዱ ክልል ከክልሉ ባሻገር ኢትዮጵያዊነት የሚመለከተው ጉዳይ ነው። የኢትዮጵያ ሕልውና የሚመለከተው ጉዳይ ነው። አሁን በአይኤስአይኤስ በወገኖቻችን ላይ የደረሰውን ችግር ስንመለከት ሁለት ነገሮችን ያስገነዝበናል። ሁለት ነገሮችን፣ መሰረታዊ የሆኑ ሁለት ነገሮችን። አንደኛ ስደትን ያሳየናል። ስደት፣ የኢትዮጵያውያን ስደት። ኢትዮጵያውያን ለምንድን ነው የሚሰደዱት? ኢትዮጵያውያን ለምንድን ነው የሚሰደዱት? በሀገር ውስጥ ያለው limited የሆነ የኢኮኖሚ እንቅስቃሴ ነው። በሀገር ውስጥ ያለው limited የሆነ፣ ከእጅ ወደ አፍ የሆነ፣ ለውጥ የሌለው ኢኮኖሚ ስለሆነባቸው ነው። ገንዘብ ከፍለው የሚሄዱ ሰዎች ናቸው ግማሾቹ። በጣምም የተቸገሩት እኮ አይደሉም እየሄዱ ያሉት። መንቀሳቀስ እየፈለጉ መንቀሳቀስ ያልቻሉ ሰዎች፣ limited resource ስለሆነ፣ resource ኣችን limited ነው። አንደኛው ይሄ ነው። ሁለተኛው ደግሞ በወገኖቻችን ላይ የደረሰውን እና የሚደርሰውን ጥቃት፣ አሁን እኮ ሊቢያ ድረስ ሄዶ ምናልባት አልሸባብን ሶማሌ ገብተን መዋጋት እንችል ይሆናል። በቅርባችን ነው። ሊቢያ በንጹሃን ዜጎቻችን ላይ አይኤስአይኤስ የተባለው ድርጅት ኢሰብአዊ የሆነ ጥቃት ሲፈጽምብን ኑ እያለን እኮ ነው። የባህር ወደቡን ለሱ ነው የምንፈልገው ለማለት ፈልጌ አይደለም። አያችሁ፣ የቀይ ባህር ወደብ ወይንም የባህር ወደብ ካለ አንድ ሀገር ነፃነቱን ያስጠብቃል፣ ሉዓላዊነቱን ያስጠብቃል፣ የባህር ኃይል ይኖረዋል፣ መንቀሳቀስ ይችላል። ኢትዮጵያ ትልቅ ሀገር ነች። በተደጋጋሚ ጊዜ ይህ ነገር ገልጸነዋል። እንደ አጋዚያን ኢትዮጵያ ትልቅ ሀገር ነች። 90 ሚሊዮን ሕዝብ ያላት፣ ታሪክ ያላት፣ የመንግስትነት ኃይል፣ የመንግስትነት አቅም ያላት ሀገር ነች። ኢትዮጵያ ውስጥ የምናያቸው መንግስታት አነሰም በዛም በየትኛውም አቅጣጫ ይምጡ ጠንካራ መንግስታት ሆነው አግኝተናቸዋል። የጥንቶቹም የአሁኖቹም የኢትዮጵያን ሉዓላዊነት ለማስከበር የሚሰንፉ ሆነው አላገኘናቸውም። ነገር ግን resource ኡ ከሌላቸው ዜጎቻቸውን ወገኖቻቸውን ያስጠቃሉ። ኢትዮጵያውያን የተጠቁት አሁን ለዚህ ነው። ለዚህ ነው አጸፋ እንኳን ልመልስ ማለት አልቻለም ይሄ መንግስት። ስንት ሀገር ማቋረጥ አለበት? ስንት ሀገር አቋርጦ ነው አጸፋሽ ልመልስ፣ የወገኖቼን፣ የልጆቼን፣ የወንድሞቼን ደም መበቀል አለብኝ እንኳን ብሎ ቢነሳ በየት ነው የሚሄደው? ይችላል? አይችልም። አቅሙ የለም። Resource ኡ ቀድሞ ዘግቶታል። ቀድመን ያስረከብነው ጉዳይ ስለሆነ ነው። በዚህ አጋጣሚ ደግሞ ሌላ አንድ ማስገንዘብ የምንፈልገው ነገር አለ። ለወንድሞቻችን የኤርትራ ህዝቦች፣ እነሱንም ይሄ ነገር ይመለከታቸዋል። ኤርትራውያን ወገኖቻችን ከዚህ ወደፊት ከዚህ የሚያመልጡ አይሆኑም። ለጊዜው የተረጋጉ ቢመስሉም መጨረሻውን እያሳየን ነው። ወቅቱ አሸባሪነት ወዴት እየሄደ እንደሆነ እያሳየን ያለበት ወቅት ነው። እና ዛሬ በእኛ ላይ የደረሰው ነገር ነገ በኤርትራውያን ወንድሞቻችን ላይ የማይደርስበት ምንም አይነት ምክንያት የለም። ስለዚህ ህብረቱና አንድነት መፍጠሩ ከምንም በላይ ቀዳሚ የሆነ ነገር ነው። አይተናል እኮ በኢትዮጵያውያን ላይ ለደረሰው ኢሰብአዊ ድርጊት ኤርትራውያን ወገኖቻችን አዝነው አይተናል። አዝነው አልቅሰዋል። ሀዘናቸውን ገልጸዋል። ይህንን የኢትዮጵያ ሕዝብ አይቶታል። ይህ የሚያሳየው ምንድን ነው? ሁለታችን ህዝቦች በአንድም ሆነ በሌላ በተለያየ ምክንያት እንድንጋጭ ተደርጎ የተለያዩ ሆነው የተለያዩ ሀገሮች ሆነን አንዳችን አንዳችንን በማንጠብቅበት አይነት ሁኔታ ትልቅ ህዝብ ያላትን ሀገር በባህር ወደብ አጥረው ደካማ እንድትሆን ሲያደርጓት፣ እንደ ኤርትራ ኤርትራ ብለው የፈጠሩትን ደግሞ አዲስ ሀገር ደግሞ ወደቡን ሰጥተው ህዝብ ብዛት እንደሌላት በማወቅ አቅም ሊኖራት እንደማይችል በመገመት፣ በቃ ከዚህ በላይ የጠላቶቻችን ሴራ ምን አለ? ጠላቶቻችን እኮ አሁን አይደለም፣ በ ISIS አይደለም የጀመሩት። ጠላቶቻችን ቀደም ብለው ቀደም ብለው ቀደም ብለው ለ centuries፣ ለአመታት፣ for decades ሲያስቡት የቆዩት ፕላን ነው ይሄ። እነማን ናቸው ጠላቶቻችን? በግልጽ አልነገሩንም። Effect ኡን ነው የምናየው፣ ጥቃታቸውን ብቻ ነው የምናየው። ስለዚህ በኢትዮጵያም በኩል ባህር ወደብ ያስፈልገናል። ለኢኮኖሚያዊና ለደህንነት ጉዳዮች ሲባል በቃ ግዴታ ነው። በቃ ይሄ እኮ ጥሩ ማሳያ ነው። ሁለቱንም ነገር ችግሮች የሚፈታልን ነው። ደህንነታችን አደጋ ላይ እንደሆነ ያሳየ ጉዳይ ነው አንደኛው። ሁለተኛው ነገር ደግሞ ህዝቡ መሰደዱ አይቀርም፣ ኢኮኖሚ ችግር አለ ማለት ነው። ስለዚህ የባህር ወደብ የሚባለው ነገር ኢኮኖሚያችንን transform ለማድረግ ለሚባለው transformation ትልቅ አስተዋጽኦ ሊያደርግ የሚችለው የባህር ወደብ ነው። የባህር ወደብ ለማግኘት ደግሞ ብዙ means ኦች አሉ። ብዙ means ኦች። መንግስት የመሀል ሀገር ሰው ፖለቲካ ብቻ እየመሰለው እያለፈው ነው እስከ ዛሬም ድረስ። አይቶታል። ምናልባት አሁን ይገነዘበዋል። ኢንቨስትመንት አሁን በሚፈልግበት ሰዓት ላይ ኢንቨስተሮች የሚፈልጉትና የሚመርጡት የባህር ወደብ፣ ቢሮክራሲ አይፈልጉም። የሌላ ሀገር ቢሮክራሲ በጅቡቲ በኩል እቃ ገብቶ የዛን የጉምሩክ process አልፎ እዚህ እስኪመጣ ድረስ ብዙ ችግር አለው። ቀላል አይደለም። ስለዚህ ኢንቨስተሮች encouraged አይሆኑም። ያመረቷቸውን ምርቶች ወደ ውጭ ለመውሰድ አይፈልጉም። Second party ን ወይም ደግሞ ሌላ የጎረቤት ሀገር ቢሮክራሲ። ስለዚህ ለኢንቨስትመንትም ቢሆን ኢንቨስትመንትን ይጨምራል። የባህር ወደብ ሲኖር ኢንቨስትመንት ይጨምራል። ከባህር ወደብ የምናገኘው ትሩፋት እንዳለ ሆኖ ማለት ነው። በሺህ የሚቆጠሩ መርከቦች ላይ ስንት ሺህ ሰው ሊንቀሳቀስ ይችላል? ስንት ሺህ ሰው ሊንቀሳቀስ ይችላል? ሁለተኛ ስልጣኔ በባህር ወደብ በኩል ስለሚገባ ከባህር ጋር የተገናኘ ነው ስልጣኔ። ሁል ጊዜ በጠረፍ ላይ ያሉ ሰዎች የሰለጠኑ የሚሆኑበት ምክንያትም ለዛ ነው። ስደት የሚባለውን ነገር ምናልባት ለአንዴና ለመጨረሻ ጊዜ ሊያቆምም ሊያከትምም ይችላል። በእጅ ስለሌለ ነው። አሁን በእጅ ስለሌለ የሌለን ነገር ስለምናስብ ነው ባህር አቋርጦ በጎረቤት ሀገር በበረሃ አቋርጦ ወደዛ መሄድ የሚታሰበው። የታጠረ ሀገር ስለሆነ ነው። በየብስ የታጠረ ሀገር ስለሆነ እንደ እስር ቤት፣ psychologically እንደ እስር ቤት ሰው እየቆጠረው ነው ከኢትዮጵያ መውጣት የሚፈልገው። ስለዚህ አሁን ማስገንዘብ የምንፈልገው መንግስትም ሆነ የፖለቲካ ድርጅቶቻችን የውጭ መንግስታት understand እንዲያደርጉ የምንፈልገው ይኸው ወገናችን እየተሰደደ ወገናችን እንዲህ የሆነ ነው፣ የህልውና ጉዳይ ሆኗል። ዜጎቻችን ተገለውብናል ኢሰብአዊ በሆነ በሽፍቶች። ስለዚህ ለማናቸውም ጉዳይ እንደ መንግስት ባህሩንም ለማረጋጋትም ቢሆን፣ ለሰላሙም ቢሆን፣ ለአካባቢው ሰላምም ቢሆን፣ ሽብርተኝነትን ለመዋጋትም ቢሆን፣ ኢኮኖሚያችንንም ለማስተካከልም ቢሆን የባህር ወደቡ ያስፈልገናል። የባህር በር ያስፈልገናል። ትልቁ እንቅስቃሴያችን አሁን መሆን ያለበት ከህዳሴው ግድብ ቀጥሎ መሆን ያለበት የባህር ወደብ ነው። በቃ ይሄ የትምክተኞች ሀሳብ አይደለም። ትምክተኞች የሚያስቡት የነሱ የጭንቅላት ፈጠራ አይደለም። የኢትዮጵያውያን ህልውና ጉዳይ ስለሆነ ነው። ለህዝቦች ያስባለሁ፣ ቆረቆራለሁ የሚል መንግስት ደግሞ ወይ ደግሞ ለኢትዮጵያ ቆረቆራለሁ፣ የኢትዮጵያ ደህንነት፣ አሁን ብዙ አምባሳደሮች እና ብዙ መንግስታት ኢትዮጵያ በሽብርተኝነት ላይ የምታደርገውን ማናቸውንም ነገር እንደግፋለን ብለዋል። ማናቸውንም ነገር እንደግፋለን፣ ማናቸውንም እርምጃዋን። 30 ሰው ከመታረድ በላይ ሉዓላዊነት ምንድን ነው? 30 ማንም እኮ የሚጠየቅ፣ ለመጣላትም እኮ ቢሆን መንግስት መኖር አለበት። ሊቢያ ውስጥ እኮ መንግስት የለም። መንግስት በሌለበት ሁኔታ ሽፍቶች ናቸው የገደሏቸው። ሽፍቶቹ ባህር በር ላይ ደርሰዋል። እኛ ባህር በር የሚባል ነገር የለንም። ጠረፎች ላይ ነው ሽፍቶቹ እርምጃቸውን የወሰዱት። ለምንድን ነው የሚደርስባቸው የለም። የባህር ወደብ ላይ ነው። ምናልባት አንዱ መልእክትም ይሄ ሊሆን ይችላል፣ አናውቅም። የጠላቶቻችንን ሴራ አናውቀውም። ጠላቶቻችን ምን እንደሚያስቡ አናውቅም። በምን መልኩ ምን ማስተላለፍ እንደፈለጉ አናውቅም። የባህር ወደቡ ካለ እንዴ አንደኛ የሚዳፈርም ላይኖር ይችላል። የመከበርም ሁኔታ ይኖራል። ጦር ኃይል ሊሄድ ይችላል እኮ። ባህር ኃይል ካለህ እኮ ሊቢያ ድረስ አይደለም የትም ቦታ ድረስ ሊሄድ ይችላል። ተራ ሽፍቶችን አሳዶ መምታት ሊችልም ይችላል እንደ ሀገር ሉዓላዊነቱን እንደሚፈልግ እንደሚጠብቅ። አሁን እኮ ሉዓላዊነታችን ነው የተደፈረው። ሉዓላዊነት 30 ዜጋህን ማረድ በቃ ሉዓላዊ አይደለህም እያለህ ነው። ነገረህ እኮ ሉዓላዊ ሀገር አይደለህም። እስኪ ያሳየኝ ነው፣ show me ነው። ሽፍቶች ናቸው ደግሞ እነዚህ። አሁን ይሄንን የሽፍታ ቡድን በባህሮች ላይ እየተንቀሳቀሰ በጠረፎች ላይ እየተንቀሳቀሰ እንደ ልቡ ኢትዮጵያን የሚያክል ትልቅ መንግስት ጠረፍ ብርቁ ሲሆን፣ ወደብ ብርቁ ሲሆን ምን ማለት ነው? እኛ እንደ ትልቅ የምናየው ተራ ነገር ነው። ይኸው ማንም እኮ ሀገር ካርታ እኮ አዲስ ካርታ እየሰሩ ነው። ይሄ የኔ ነው አለ እኮ፣ በቃ የኔ ነው ካለ አዲስ ነገር እየፈጠረ ነው። እኛ ግን በዛ በ United Nation ህግጋት ምናምን ምናምን እየሄድን ራሳችንን ወሳስበን ክልክል ነው፣ አይቻልም፣ ዓለም አቀፍ መንግስታት አይፈቅዱልንም። No፣ ዲፕሎማሲ ነው የሚያስፈልገው። ዲፕሎማሲ፣ ዲፕሎማቶቻችን ስራቸው ምንድን ነው? ስለዚህ የኢትዮጵያ ህዝብ በአንድነት መንግስትም ህዝብም ፓርቲዎችም በውጭ ያሉ ኢትዮጵያውያን ምሁራንም እዛ ሆኖ ከበሮ መደለቅ መሆን የለበትም። ዳያስፖራ የሚባለው ማህበረሰብ ትልቅ ማህበረሰብ ነው። ዜጎቹ የነሱንም እነሱንም ይመለከታቸዋል። መንግስትን ብቻ አይደለም፣ ኢትዮጵያ ውስጥ ያለውንም ህዝብ ብቻ አይደለም። እዛ ቁጭ ብለው ለምንድን ነው ይሄ ነገር የሆነው? ሉዓላዊነታችን ስለተደፈረ፣ ኢትዮጵያን ስለተናቅን ነው ነው። እዛ ሄደው ሌላ ፖለቲካ፣ እዛ ሄደው ህብረትን የሚያፈርስ ነገር፣ እዛ ሄደው አንድነትን የሚያፈርስ ነገር ለምንድን ነው ወደ አንድነት ለመታረቅ እንኳን ወደ እርቅ እንኳን ለመምጣት ፍላጎቱ የሌለው? መደራደር እኮ ይቻላል። መደራደር ያ ሙከራ እኮ መቀጠል አለበት። ብስለት ስለሌለን ነው። ብስለት maturity፣ የፖለቲካ maturity ባይኖረን ነው። አይ በቃ የማያሰራ መንግስት ነው ብለህ ሸሽተህ ዜጎች እንደዚህ ደረጃ ስለተሰደዱ እኮ ነው እነዚህ ሰዎች የታረዱት፣ ስለተሰደዱ ነው። አሜሪካን ሀገር ያለው ወይም ደግሞ አውሮፓ ውስጥ ያለው እኮ ማህበረሰብ ግማሹ የኢትዮጵያ ግማሽ ማህበረሰብ በኢኮኖሚም በእውቀትም የሀገሪቷ ግማሽ ኃይል ነው እዛ ያለው ግማሽ ኃይል። ስደቱን ቢያንስ የሚያስቀር ህዝብ ነው የነበረው። ኢኮኖሚውን እዚህ invest ቢያደርግ፣ invest ደግሞ ላለማድረግ ያንን pretext ያመጣል። የፖለቲካ አያሰራም፣ መንግስት እንደዚህ ነው እንደዚህ ነው የሚለው እንዲያሰራ ማድረግ ነው፣ መደራደር ነው እንደ ኢትዮጵያዊነት፣ ጀብዱ አይደለም። እኔ እኮ አሁን የተለያየ አሁን የማጥፋት ነው። እነዚህ ሰዎች ተሰደዱ፣ እነዚህ ሰዎች በአረመኔዎች እጅ ወደቁና አንገታቸው ተሰየፈ። የምንዋረደው ሁላችንም ኢትዮጵያውያን ነን። ሁላችንም ኢትዮጵያውያን ነን። መንግስትም፣ ህዝብም፣ ውጭ ያለውም፣ ምሁሩም፣ ሁሉም ሰው እስላሙም ክርስቲያኑም ውርደቱ የሁላችንም ነው የሆነው። ውርድ መከፋፈሉ ስነት በቃ አይስማሙም ነው እኮ አይግባቡም ነው። ስለዚህ ምንም ብናረጋቸው ብዛታችንን ንቀውታል። ብዛታችንም ኃይል አልሆነም። አንድነታችን ኃይል ሊያመጣ አልቻለም። አንድ አለመሆናችን አንድነትን ሊያመጣ አልቻለም። ኃይል ሊሆነን አልቻለም። በዚህ ጉዳይ ላይ በአንድነት ቢሰራ ታረደብን። ከዚህ በላይ የሚያስታርቅ፣ ከዚህ በላይ reconcile ለማድረግ ልባችንን የሚከፍት። የሀገራችን ሰዎች እኮ በክፉ ጊዜ እንደ ጠላት የሚተያዩት ሰዎች ሁላ በክፉ ጊዜ እኮ ይረዳዳል አይደለም እንዴ? እርቅ እኮ ይመጣል። ለቅሶ ቤት ተቀይሜዋለሁ፣ ተጣልቼዋለሁ ብሎ የአንድ ሰው ሀዘን ላይ ጎረቤት አይመጣም? ይቀራል እንዴ? አይቀርም፣ ይመጣል። ፊቱን አኮስሶም ቢሆን አንዳንድ ጊዜም ለእርቅ መንስኤ ይሆናል። አሁን ነው ሽማግሌ የሚያስፈልገን፣ የሀገር ሽማግሌ የሚያስፈልገን አሁን ነው። በቃ ትልቅ ሰው የሚያስፈልገን፣ የሚከፋፍል፣ የሚያራርቅ፣ የሌሎችን አጀንዳ ይዞ መካከል ላይ የሚበታተን አይደለም። በቃ አሁን ያለንበት ሁኔታ አለ። ከአሁን በኋላ እንዴት እንቀጥል? አንድነታችን እንዴት ይምጣ? ህብረታችን እንዴት ይፈጠር? ዜጋችን እንዴት ይጠቀም? ዜጋችንን እንዴት ልንጠቅመው እንችላለን? ዜጋችን ተጠቃሚ የሚሆንበት system እንዴት መፍጠር ይቻላል? Proposal ማቅረብ፣ እንዲህ ቢደረግ እንደዚህ ይሆናል። ይውሰደው ከፈለገ እኮ መንግስት፣ እስቲ የእናንተን proposal ኡን እስኪ አውጡና እንየው። የኢኮኖሚ ፖሊሲ የምዕራባውያንን አጀንዳ ብቻ ለማስፈጸም መሆን የለበትም። ኢትዮጵያዊ ሆኖ መቅረብ ለሀገራችን የሚጠቅም፣ ይኸው ስደቱን የሚያስቀር። ባለፈው እኮ በአረብ ሀገራት እኮ እየተዋረዱ ዜጎቻችን እየተዋረዱ ተባረዋል። ያም ህብረት አልፈጠርልንም። ያም አልቆጨንም። የውሸት ኢትዮጵያዊነት ነው ያለን። የውሸት ኢትዮጵያዊነት። የውሸት ባይሆን ኖሮ እኮ ሊያንገበግበን ይገባ ነበር። ለወሬ consumption፣ ለወሬ ፍጆታ ብቻ ሁኔታውን ከመጠቀም የዚህንም የ ISIS ኡን ጉዳይ በዜጎቻችን ላይ የደረሰውን ለፖለቲካና ለወሬ consumption ባናደርገው። አሁን በቀጣይ እንዴት ልንሄድ እንችላለን? በቀጣይ ሀገሪቷና ህዝቦቿ እንዴት ልንሄድ እንችላለን? በአካባቢው ያለው ሰላም ከሽብርተኝነት፣ ህዝቡ ከሽብርተኝነት አደጋ፣ ከጠላቶቻችን፣ ምክንያቱም የኢትዮጵያ ታሪካዊ ጠላቶች በየት በኩል እንዴት ብለው መምጣት እንደሚመጡ አናውቀውም። ስለዚህ ይሄንን እንዴት ልናስቀር እንችላለን? አካባቢው ተረብሿል። Middle East፣ መካከለኛው ምስራቅ ተረብሿል። ያኛ ጋር መድረሱ አይቀርም። እስከ የመን ደርሷል። ከጥንት ጀምሮ ከየመን ነው እየተሻገሩ ብዙ አደጋ ሲፈጠር የነበረው። ይሄ ነገር ደግሞ ኢትዮጵያ የምትባለው ሀገር እንደ ሀገርም እንኳን exist እንዳታረግ ሊያደርጋት ይችላል። ስለዚህ መታደግ ያለበት እያንዳንዱ ኢትዮጵያዊ ነው። ፖለቲከኛ፣ ምሁር፣ ሁሉም ሰው ውጭም ያለው ውስጥም ያለው፣ የተማረው ያልተማረው፣ መንግስትና ህዝብ፣ ሁሉም ሰው ነው ማሰብ ያለበት። በቃ አሁን ኢትዮጵያ ያለችበት ሁኔታ ይሄ ነው፣ ይሄ ነው። አሁን ያለንበት ሁኔታ ይሄ ነው። ከዚህ በኋላ እንዴት መቀጠል ይቻላል? እርቅ ያስፈልገናል። እርቅ ያስፈልገናል። ትልቁ ነገር እርቅ ነው። Reconciliation ነው። ውስጥን ለእርቅ ማዘጋጀት ነው። አንዳንድ ነገር ለሀገሪቷ ህልውና ስንል እስኪ እንጣ፣ አንዳንድ ነገሮችን እንጣ፣ ለሀገሪቷ ስንል፣ ለህዝቦቿ ስንል። ይኸው ከዚህ በላይ ግፍ ምን ይመጣል? ጠላቶቻችን እኮ ይኸው አርደው ጣሉን እኮ፣ ባህር ላይ ጣሉን እኮ፣ አርደው ቆርጠው ወጣቶቻችንን አርደው አሳዩን፣ አሳዩን እኮ፣ ነገሩን እኮ፣ ምን ታመጣላችሁ አሉ። አንተ እንደገና እዚህ ጋር እርስ በርስህ ስትባላ ምንድነው ነው ጭንቅላታችን ምንድነው የሚያሳየው? ሀዘኑን እንኳን በሰላም እንኳን ትንሽ አዝነን እንዳናሳልፈው የፖለቲካ አጀንዳ ማስፈጸሚያ ሁላ ለማድረግ እየተሞከረ ነው ያለው። ወዴት ነው ምን ሄደው? የማን መሳሪያ ነው ምን ሆነው ነው ወይስ ግንኙነት ይኖረዋል? ስለዚህ አሁን ኢትዮጵያውያን ማሰብ አለብን፣ ማሰብ አለብን። ወደ ተሻለ ነገር መሄድ አለብን። የተሻለ ስራ መስራት መቻል አለብን። የበሰለ ስራ መስራት መቻል አለብን። በአንድነት የተለያዩ የተቃዋሚ የፖለቲካ ፓርቲዎች ለኢትዮጵያ ቴሌቪዥን ልከዋል ሀዘናቸውን። መንግስትም እርምጃ እንዲወስድ ጠይቀዋል። ይሄ ነው የሚፈለገው። ተቀራርቦ መስራት ነው። በእንደዚህ አይነት ጊዜ፣ በክፉ ቀን፣ በክፉ ዘመን ሀገር ቢወረር እንደገና ለጠላት ልናብር ነው እንዴ? ስለዚህ አሁን የዚህ ዝግጅት ይህንን ነገር ሀተታ ማቅረብ አጋዚያን የፈለገው ምንድን ነው? የቀይ ባህር ወደቦቻችንን በተለያየ ሁኔታ በተለያየ mechanism መንግስትና ህዝብ ተባብሮ ኢትዮጵያን የወደብ ባለቤት ማድረግ አለበት።
ለሁለት ጉዳዮች ሲል አንደኛው ለ economical ጠቀሜታው ህዝብ እንዳይሰደድ ያደርጋል። የሀገሪቷን እድገት ያፋጥናል። የሀገሪቷ እድገት ሲፋጠን ደግሞ ስደትም ይቀራል። ብዙ ብዙ ሀገሪቷ የምትታወቅባቸው አሉታዊ ነገሮች መክሰማቸው አይቀርም። አንድ ይሄ ነው። ሁለተኛ የህልውና ጉዳይ ነው። ህልውና ለህልውናችንም ሲባል አሁን እንዳየነው ዓለም በጥሩ ሁኔታ ላይ አይደለም ያለውና ኢትዮጵያውያን ሉዓላዊነታቸውን ለማስጠበቅ ጠንከር ያለ አቋም ያስፈልጋቸዋል። ስለዚህ በሁለቱ ጉዳዮች ምክንያት ሀገራችን የባህር ወደብ እንዲኖራት የሚያስፈልግበት ወቅት ላይ ደርሰናል። ስለዚህ በኢትዮጵያውያን ከአሁን ጊዜ ጀምሮ practical የሆነ በተግባር የሚገለጽ የ access to the sea movement ወይም ደግሞ የ Red Sea movement እንዲጀምሩ አግዓዝያን ያስገነዝባል። ይህንንም ስንል aggressive እና አሉታዊ በሆነ ሁኔታ ሳይሆን በምሁራን በታገዘ፣ በመንግስት ድጋፍ የሚኖረው የሰከነና የበሰለ እንቅስቃሴ እንዲያደርግ በመጠየቅ እንደ አግዓዝያን መስከረም 12 1944 ኢትዮጵያ፣ ማነው ኤርትራ ከኢትዮጵያ ጋር በፌዴሬሽን የተቀላቀለችበትን ወቅት ምክንያት በማድረግ መስከረም 12ን እንደ የቀይ ባህር ቀን ተደርጎ እንዲከበር እያስገነዘበ ለ5 ቀናት የባህር ወደብንና የቀይ ባህርን እያሰብን የምንውልባቸው ጊዜያት እንዲሆኑ የወሰነ መሆኑን በዚህ አጋጣሚ ለመግለጽ ያስፈልጋል። አግዓዝያን ስለዚህ ስለ ቀይ ባህር ወደብ ጉዳይ፣ ወደቦቻችን ጉዳይ ያሉትን አማራጮች ከምሁራን ጋር በመሆን ወይም ደግሞ የቀይ ባህር አስመላሽ ወይም ደግሞ የባህር ወደብ ኮሚቴ በሚባለው ኮሚቴ፣ በአግዓዝያን ውስጥ ባለ ኮሚቴ የሚሰራና በተለይ በ documentary መልክ አዘጋጅቶ ለሕዝብ ይፋ እንደሚያደርግ እንገልጻለን። ኢትዮጵያ ሀገራችን ወደ ቀደመ ክብሯ እንድትመለስ ሁላችንም ኢትዮጵያውያን በጋራ በአንድነት በመተሳሰብ resource ኦቻችንን፣ እውቀቶቻችንን፣ ገንዘቦቻችንን፣ ሀብቶቻችንን ለትውልድ በሚተላለፍ መልኩ፣ ታሪካዊ በሚሆን መልኩ አውለን፣ ተጠቅመን አውለን ለሀገራችን ለቀጣይ ዘመን የሚቆይ ታላቅ ስራን ሰርተን ማለፍ የህሊና ግዴታችን ይሆናል። ይህ የአግዓዝያን አቋም ነው።